They issued an arrest warrant
В боевых условиях было проведено
against the corpse of the Hamas arch-terrorist Muhammad Deif.
В том числе и испытания одной из новейших российских ракетных систем средней дальности.
ውድ ቤተሰቦች፣ ሰላም ከተሟላ ጤና ጋር ይስጣችሁ። ሰሞንኛ ከዚህም ከዛም የተሰኘ አዲስ ጥንቅር ከዓለም መድረኩ ከወታደራዊ ሜዳ ጠልቀን እንገባለን። ማን ምን አደረገም አጠር ምጥን ያሉ ወታደራዊ ግርምቶችን ብቻ ወደ እናንተ እናደርሳለን። ለዛሬም ምዕራባውያን ስለማይመክቱት የሩሲያ ሚሳኤል የምንላችኋለን። የሩሲያው ሚሳኤል አሜሪካንም ድንጋጤ ውስጥ ከቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ትዕዛዝ ወጥቶባቸዋል። ማን የእስር ትዕዛዙን አወጣ? ከኔታንያሁ ጋርስ ማን ይታሰራል? የሚለውንም የምንመለከት ይሆናል። ግብጽ የምዕራባውያንን መሳሪያ ከቻይና ጋር ልትቀይጥ መሆኑን፣ ሩሲያም የጦር መሳሪያ ምርቷን ልትጨምር እንደሆነ የምንላችኋለን። ገባ ብለው ይከታተሉ። ምዕራባውያን የማይመክቱት ሚሳኤል። ሩሲያ በትላንትናው ዕለት የመካከለኛ ርቀት ባላስቲክ ሚሳኤሎችን ወደ ዩክሬን ተኩሳለች። ይህ አደገኛ ሚሳኤል ታዲያም በዓለም ታሪክ ለመጀመሪያ ጊዜም ሐሙስ ዕለት የተተኮሰ ሲሆን ዓለምም በአግርሞት እየተመለከተው ይገኛል።
Очевидно, що Путін використовує Україну як полігон.
ቭላዲሚር ፑቲን የምዕራባውያን የአየር መከላከያ ዘዴዎች ይህን ሚሳኤል የመቋቋም አቅም የላቸውም ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ፍቃድን ተከትሎ ወደ ሩሲያ የአሜሪካን የረጅም ርቀት ሚሳኤሎች የተኮሰችው ዩክሬን ከሩሲያ በኩል ከበድ ያለ ምላሽ እየተሰጣትም ይገኛል። ሩሲያም ለዩክሬን ጥቃት ምላሽ ይሆን ዘንድ ከድምፅ 10 እጥፍ የሚፈጥነውን ሚሳኤል ወደ ዩክሬን አዝንባለች። በጉዳዩ ላይ አስተያየት የሰጡት የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሁን የተኮስነውን ባላስቲክ ሚሳኤል የምዕራባውያን የአየር መቃወሚያዎች ሊቋቋሙት አይችሉም፣ አስፈላጊ ከሆነም ለዩክሬን ሚሳኤል እየሰጡ ያሉ ሀገራትንም ልንመታበት እንችላለን ሲሉ ዛቻቸውን አሰምተዋል። ፑቲን ቀጥሎም በእነሱ ሚሳኤል የእኛ ወታደራዊ ተቋማት እንዲመቱ የፈቀዱ ሀገራትን ወታደራዊ ተቋማት በእኛ የጦር መሳሪያም የመምታት መብት አለን ብሏል። ኦርሽኔክ ተብሎ በሩሲያ የሚጠራው ሚሳኤል ታዲያ በሴኮንድ ውስጥ እስከ 3 ኪሎ ሜትር ድረስ መጓዝ የሚችል ሲሆን 5000 ኪሎ ሜትር ድረስ ያለን ማንኛውንም ኢላማ በአግባቡ መምታት እንዲችል ተደርጎ ተሰርቷል። በፑቲን እምነትም ማንኛውም በዓለም ላይ ያለ የአየር መከላከያ ዘዴ ይህን የሩሲያ ሚሳኤል ማስቆም አይችለውም። አሜሪካ በሩሲያ ሚሳኤል ጥቃት ድንጋጤ ውስጥ እንደገባች የሚያሳይ መግለጫንም በተደጋጋሚ እያወጣች ትገኛለች። የፔንታጎን ምክትል ቃል አቀባይ ሰብሪና ሲንግ በጉዳዩ ላይ መግለጫን የሰጡ ሲሆን በመግለጫቸውም ሩሲያ ሃይፐርሶኒክ ሚሳኤሎችን ተጠቅማ ዩክሬንን መምታቷ ለዩክሬን አደጋ ነው በማለት ስጋታቸውን ገልጸዋል። ሰብሪና ሲንግ በመግለጫቸው ማንኛውም ወደ ዩክሬን የሚተኮስ የጦር መሳሪያ ለዩክሬን አደጋ አለው። አሁን የተተኮሰው ሃይፐርሶኒክ ሚሳኤል ደግሞ እጅግ ከባድ ጥፋትን ሊያደርስ የሚችል ሚሳኤል ነው። እስካሁን የተተኮሰው ሚሳኤል ስላደረሰው ጉዳት መረጃው የለንም፣ ነገር ግን ጉዳዩ አሳሳቢ ነው ብለዋል። ቃል አቀባይዋ በመግለጫቸው ላይ አሜሪካ ለዩክሬን የምታደርገውን ድጋፍ ግን አጠናክራ ትቀጥላለች ሲሉ መረጃን አጋርተዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ከሚሳኤል ጥቃት በኋላም ከዓለም ሀገራት የተሰጠው ግብረ መልስ አነስተኛ ነው በሚል በተለይም ምዕራባውያን ሀገራትን ተችቷል። ዜሌንስኪ በቴሌግራም ገጻቸው ላይ ፑቲን ይህን ሚሳኤል በዩክሬን ላይ ለሙከራ ነው የተኮሰው፣ ቀጣይ የፑቲን ጥቃት ሰለባዎች የዩክሬን አጋር የሆናችሁ ምዕራባውያን ሀገራት ናችሁ በማለት ምዕራባውያንን ለማስፈራራት ሞክሯል። በዚህ ሳምንት መጀመሪያ ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አዲስ የኒኩለር ሕግን በሀገራቸው አጽድቀዋል። በአዲሱ ሕግ መሰረት ኒኩለር ያልታጠቀ ሀገር ኒኩለር በታጠቀ ሀገር ታግዞ በሩሲያ ላይ ጥቃትን ከሰነዘረም ጥቃቱ የጋራ ጥቃት ሆኖ እንዲመዘገብ የሚያደርግ ሕግ ነው። ታዲያ የፑቲን አዲስ ሕግ ዓለምን እያስደነገጠ ይገኛል። በርካታ ሀገራትም ምናልባት ዓለም በታሪክ ለመጀመሪያ ጊዜ ወደ ኒውክለር ጦርነት ልታመራ ትችላለች በሚል ከፍተኛ ስጋት ውስጥ ገብቷል።
The anti-Semitic decision of the International Court in The Hague
ቤንያሚን ኔታንያሁ ሊታሰሩ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ትዕዛዝ ወጥቶባቸዋል። የዓለም አቀፉ የጦር ወንጀል ፍርድ ቤት ትዕዛዙን ያስተላለፈው በጋዛም የጦር ወንጀል ፈጽመዋል በሚል ነው።
ከ13 ወራት በፊት ለፍልስጤም ነጻነት እንደሚታገል የገለጸው ሐማስ በእስራኤል ላይ ያልተጠበቀ ጥቃት መክፈቱን ተከትሎ በመካከለኛው ምስራቅ ጦርነት ተቀስቅሷል። እስራኤል ይህን ጦርነት የምታቆመው ሁሉንም ታጋቾች እስከምታስለቅቅና ሐማስ ዳግም ለእስራኤል ስጋት በማይሆንበት ደረጃ ከተመታ በኋላ መሆኑን በተደጋጋሚ ገልጻለች። በእስራኤል ሐማስ ጦርነት ምክንያት ከፍልስጤም በኩል ከተገደሉት ከ43 ሺህ በላይ ዜጎች ውስጥ 80 በመቶዎቹ ሴቶችና ህጻናት ናቸው ተብሏል። እንዲሁም በእስራኤል በኩል ደግሞ 1200 ንጹሐን መገደላቸውን ተመድ በሪፖርቱ ላይ ገልጿል። መቀመጫውን ጄኔቭ ስዊዘርላንድ ያደረገው ዓለም አቀፉ የጦር ወንጀል ፍርድ ቤት በሁለቱም አመራሮች ላይ የእስር ማዘዣን አውጥቷል። የእስር ማዘዣው በጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ መከላከያ ሚኒስትር ዮአቭ ጋላንትና በሐማስ ኮማንደር ሙሐመድ አልመስሪ ላይ ወጥቷል ሲል ሪውተርስ ዘግቧል። እስራኤል ከዚህ በፊት የአይሲሲን የእስር ማዘዣም ሊያወጣ እንደሚችል በተገለጸበት ወቅት ጉዳዩን ተቃውሞ እንደነበር ይታወሳል። በአሁኑ የእስር ትዕዛዝ ላይ እንደሰፈረው ከሆነ ቤንያሚን ኔታንያሁና የቀድሞ የጦር አለቃቸው ዮአቭ ጋላንት በጋዛ ሰርጥ ያሉ ነዋሪዎችን በማስራብ ረሃብን እንደ ጦር መሳሪያ ተጠቅመዋል። እንዲሁም የጦር ዘመቻው ንጹሐንን ሆን ብሎ ኢላማ አድርጓል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት በጉዳዩ ላይ ባወጣው መግለጫ የፍርድ ቤቱን የእስር ትዕዛዝ የውሸት ፍርድ ሲል ገልጾታል። ከመከላከያ ሚኒስትርነታቸው የተባረሩት ዮአቭ ጋላንት ደግሞ እንዲህ ያለው ውሳኔ የሀገራትን ራስን የመከላከል መብት የሚጻረር ነው፣ አሸባሪዎችንም የሚያበረታታ ነው ሲሉ ተሰምተዋል። እስራኤልና የእስራኤል የቅርብ ወዳጅ አሜሪካ የፍርድ ቤቱ አባላት ባይሆኑም እንደ ፈረንሳይ ያሉ የአውሮፓ ሀገራት ግን የፍርድ ቤቱ አባላት ናቸው። ፈረንሳይም ኔታንያሁ ወደ ሀገሯ ከገቡ ልታስራቸው እንደምትችል ተናግራለች። የምዕራባውያን ጄት ከቻይና ሚሳኤል ሊቀየጥ ነው። በቅርቡ በእስራኤል በኩል በወጡ መረጃዎች ቻይና ለግብጽ የረዥም ርቀት ክሩዝ ሚሳኤሎችን ልትሰጥ እንደሆነ ይፋ ተደርጓል። ጓን ዱዎንግ የተሰኘው ይህ ሚሳኤል በግብጽ አየር ኃይል ውስጥ በራፋሊ ተዋጊ ጄቶች ላይ ይገጠማል ተብሏል። በራፋሊ ተዋጊ ጄት ላይ የሚገጠሙ ሚሳኤሎችን በከፍተኛ ገንዘብ መግዛት የከበዳት ግብጽ አሁን ፊቷን ወደ ቻይና በማዞር የቻይናን ሚሳኤሎች ለመግዛት እየጣረች መሆኑ ተሰምቷል። በተለይም በመካከለኛው ምስራቅ ከእስራኤል የተሻለ የአየር ኃይል እንዳይኖር የሚጥሩት ምዕራባውያን ግብጽ በቂ ሚሳኤሎችን እንዳታገኝ ሲያደርጉ ቆይቷል። አሁን ከቻይናም ለግብጽ ይሸጣል የተባለው ሚሳኤል ረዥም ርቀት መጓዝ መቻሉና ኢላማውን በራሱ መለየቱ ለግብጽ የአየር ኃይል ትልቅ እምርታን የሚፈጥር ይሆናል። ግብጽ ከምዕራባውያን ሀገራት የተከለከለቻቸውን የጦር መሳሪያዎች እንደ ቻይና ካሉ ሀገራት ለማስገባት መሞከሯ ከምዕራባውያን ሀገራት ጋር ግጭት ውስጥ እንዳያስገባት የሚፈሩ ተንታኞችም ብቅ እያሉ ናቸው። የግብጽና ቻይናን ወታደራዊ ስምምነቶች በቅርብ የምትከታተለውን የግብጽ በወታደራዊ አቅም መጠንከር የሚያስጨንቃት እስራኤልም የግብጽ እርምጃ እንዳሳሰባት ተነግሯል። በከፍተኛ ሁኔታ እያደገ ያለው የሩሲያ የጦር መሳሪያ ምርት። ሩሲያ ከሶቪየት ህብረት መፈራረስ በኋላ በከፍተኛ ሁኔታ የጦር መሳሪያ ምርቷን መጨመሯ ተነግሯል። የተለያዩ የሳተላይት ምስሎች ሩሲያ የጦር መሳሪያ ፋብሪካዎችን እያደሰችና አዳዲስም እየከፈተች መሆኑን አሳይቷል። የአሁኑ የሩሲያ እርምጃ ታዲያ ከባላስቲክ እስከ አህጉር አቋራጭ ሚሳይሎች ድረስ በከፍተኛ ቁጥር ለማምረት የታለመበት እቅድ መሆኑ ተነግሯል። ሩሲያም ከዩክሬን ጋር ጦርነት ውስጥ ከገባች በኋላ ያላትን ወታደራዊ አቅም በከፍተኛ ሁኔታም እየጨመረች ሲሆን አዳዲስ ወታደሮችን ከመመልመል ጀምሮ በርካታ የጦር መሳሪያዎችንም እያመረተች ትገኛለች። ሩሲያ ታዲያ ከዩክሬን ጋር ላለባት ጦርነት ብቻ ሳይሆን አሜሪካንን ከመሳሰሉ ምዕራባውያን ሀገራት ጋር ጦርነት አይቀሬ ነው በሚል ራሷን እያዘጋጀች መሆኑ ይታመናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቅርቡ እንኳን በየዓመቱ 1 ሚሊዮን ወታደራዊ ድሮን በሩሲያ ውስጥ እንዲመረት ትዕዛዝን መስጠታቸው ይታወሳል። በተጨማሪም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ማክሰኞ የተሻሻለውንና የሩሲያን የኒውክሌር መሳሪያ አጠቃቀም የሚወስነውን ሕግ ማጽደቃቸው ይታወቃል። ሩሲያ በ2020 በይፋ ያወጣችውን የኒውክሌር ሕግ ማሻሻሏን ስትገልጽ የቆየች ሲሆን ባይደን ለኪየቭ ይሁንታ በሰጡ ማግስት ነው ፑቲን ማሻሻያውን ያጸደቁት። ማሻሻያው ኒውክሌር ያልታጠቁ ሀገራት ከታጠቁት ጋር በመተባበር በሩሲያ ላይ ጥቃት ካደረሱ በሞስኮ ላይ የጋራ ጥቃት እንደከፈቱ ይቆጠራል የሚል ሀሳብ ተካቶበታል። ሩሲያም የኒውክሌር መሳሪያዎቿን መቼ መጠቀም እንዳለባት በግልጽ የሰፈረበት ሕግ ድንበር አቋራጭ የሚሳኤል የአየርና ድሮን ጥቃት ከተፈጸመባት አውዳሚዎቹን መሳሪያዎች መጠቀም እንደምትጀምር የሚፈቅድ ነው። ሰሞንኛም ከዚህም ከዛም የተመረጡ ወታደራዊ መረጃን እንዴት አገኛችኋቸው? መረጃው ሳቢና አጓጊ ነው።
ደጋግሙን ካላችሁ 1 ቁጥርን በ comment ያስቀምጡ። እኛም እንበረታለን። በሌላ ጥንቅር እንመለሳለን። ቸር ሰንብቱን።